ይሄ ትፍትፍ የሚባል ነው። ያው በአብዛኛው ወጣት ልጆች የሚለብሱት ነው። ይሄ ትላልቆችም ይለብሱታል። በዋናነት ግን ወጣት ናቸው የሚለብሱት። ይሄን የሚያምር ትፍትፍ ነው። ያው በዚህ ማለት ነው። ይሄም ዋጋው ከ1500 ጀምሮ እስከ 3500 እንደየጥልፉ ሁኔታ የተለያየ ዋጋ አለው ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የገበያ ቤተሰቦች፣ ሰመረ ነኝ ከገበያ ቻናል። አሁን ያለሁበት ቦታ እንግዲህ አይታችሁ መገመት አያቅታችሁም ብዬ አስባለሁ። አሁን ያለሁበት ቦታ በአላማጣ ከተማ በአንድ የባህላዊ ልብስ መሸጫ ቦታ ነው ያለሁት። ወንድም ሐዲሽ የባህላዊ ልብስ መሸጫ ቦታ ይባላል። እዚህ ውስጥ ብዙ አይነት ዲዛይን ያላቸው ባህላዊ ልብስ ይገኛሉ። ዋጋቸው ምን ይመስላል፣ ተደራሽነታቸው ምን ያክል ነው የሚለውን ገብቼ እጠይቃለሁ። እንግዲህ አብራችሁን ሁኑ። ለገበያ ቻናል አዲስ የሆናችሁ subscribe አድርጉን። ቤተሰብ ለሆናችሁ like፣ share፣ comment ማድረግ አትዘንጉ። እንግዲህ ጠቃሚ የሚባል መረጃ እንደምታገኙ ተስፋ አደርጋለሁ። አብረን እንቃኝ። እሺ፣ ሰላም ነው ወንድሜ?
እሺ፣ ሰላም እንዳለ እንደምን
አላማጣ እንዴት ምን ትመስላለች? እስኪ የገበያ ሁኔታ ሞቅ ሞቅ ያለ ነው ወይ?
አላማጣ ቆንጆ ነው። አሁን ባለው ወቅት ያው ጥሩ የገበያ ሰዓት ነው። አዲስ ዓመትም መስቀልም ከመሆኑ አንጻር ጥሩ የገበያ ወቅት የሚባል ወቅት ነው ያለው። ጥሩ ነው የምንለው።
በጣም አሪፍ። እኔ እንዲህ ሽክ አደረገኛልና እስኪ ስለ እነዚህ ልብሶች ንገረኝ፣ ስማቸው ምን እንደሚባሉ፣ ስም ካላቸው ማለት ነው። እንግዲህ ለራሴ እንዳውቀው ስለፈለኩ ነው።
አዎ፣ ይሄኛው ያው ነጠላ ነው። ይሄ ታችኛው ዕጣቅ ወይም ደግሞ ጎንቢሶ ይባላል በአማርኛ፣ በትግርኛ ደግሞ ዕጣቅ ይባላል። ያው መቀበቶው ደግሞ ይሄ ገማር ይባላል።
ገማር።
ገማር ይባላል መታጠቂያው። ይሄ ደግሞ ያው የራያ ወጣት የሚይዘው በትር ነው ማለት ነው።
በጣም አሪፍ። እንግዲህ እስኪ መጀመሪያ ስምህን ለተመልካቾች አስተዋውቅልኝ።
ስሜ ወንድም ሐዲሽ እባላለሁ። ያው ምሰራው የባህል አልባሳትን ነው። በተለያየ አይነት የባህል አልባሳት እሰራለሁ። እዚህ ነዋሪነትም እዚህ አላማጣ ከተማ ነው።
እስኪ በዚህ የወንድም ሐዲሽ ባህላዊ ልብስ መሸጫ ድርጅት ወይም ሱቅ ምን አይነት አገልግሎት ነው የምትሰጡት? ምን አይነት አቅርቦት አላችሁ?
እዚህ የባህል ልብስ ያው የተለያየ አይነት አልባሳት አሉ። በዚህ ራያ አካባቢ ባህል አልባሳት ያው በቦፌ አይነቶች አሉ። አንተ ከለበስከው ጀምሮ የቦፌ ዝርያዎች አሉ። ማይማዮ የምንለው አሁን ያ ጠቆር ያለው ማይማዮ የምንለው ወይም ደግሞ ጠቆር ያለ color ያለው፣ አዎ፣ እሱ ማይማዮ ይባላል።
ይሄኛው ነው?
ከዛ ቀጥሎ ይሄ ትፍትፍ የምንለው ነው። ትፍትፍ ወይም ጃኖ የምንለው ማለት ነው። እነዚህ አይነት አልባሳት አሉ። ይሄም እንደዛው የራያ ልብስ ነው። ይሄም ቦፌ ወይም በስንድድ የሚባል ነው። በእነዚህ ይሄ አባይ የሚባል ነው። በእነዚህ አይነት የራያ ባህላዊ አልባሳት አሉ። በሌላም ይሄ ድርባድር የሚባል በእነዚህ አልባሳት አለ። ከዛ በእነዚህ የማጋ ልብሶች ናቸው። እነዚህ ትላልቅ ጥልፍ የሚባሉት ያው በሀገራችን ዘመናዊ ሁኔታ በጥሩ ሁኔታ ተጠልፈው የሚዘጋጁ ናቸው። እነዚህም የነዛ ለምሳሌ አሁን ይሄን ካየን ንግስተ ሳባ የሚባል የተሻለ የሚባሉ ልብሶች አሉ። በዚህም ያው ድርባድር የሚባሉ አሉ።
በጣም አሪፍ። ብዙ ነገሮችን እያየሁኝ ነው።
በእነዚህም ቀለል ያሉ ልብሶች አሉ ማለት ነው።
በምን አይነት ወይም በምን አይነት የእድሜ ደረጃ ያሉ ሴቶች ናቸው እናንተ ጋር የሚመረተው ልብሶችን መልበስ የሚችሉት?
በእኛ የልብስ ምርቶች ያው ከህፃን ከአንድ ወር ጀምሮ እስከ ትልቅ ሰው ድረስ ለሁሉም የሚሆን ነው። ልብሶቻችን በሁሉም አይነት ለወንድም፣ ለሴትም፣ በወጣት፣ በሽማግሌ፣ በህፃናት፣ በሁሉም አይነት ለሁሉም ማህበረሰብ አገልግሎት የሚሰጡ ልብሶች ነው የምናመርተው ማለት ነው።
በጣም አሪፍ። እስኪ እኔ ከለበስኩት ልብስ ልጀምርና የምን ስሪት ነው? ማን ነው እንዲህ ዲዛይን የሚያደርግላችሁ? ዋጋው ምን ይመስላል የሚለውን ትነግረኛለህ ማለት ነው።
ይሄ አሁን አንተ የለበስከው እዚህ ራያ የሚሰራ ነው። ያው ቦፌ ነው። አባይ የሚባል ነው ይሄ ጥለቱ። አሁን ይሄን በአባይ ነው። ታች ደግሞ በስንድድ የሚባል ነው። ይሄ አጠቃላይ እዚህ ማህበረሰብ እዚህ የሚሰራ ነው። እዚህ ነው ሸማኔዎቹ ዲዛይን የሚያደርጉትም የሚሰሩትም።
ያው የምንሰፋውም እኛ ነን። እዚህ ማህበረሰብ locally የኛ ማህበረሰብ የምናዘጋጀው ነው ማለት ነው።
ራሳችሁ ናችሁ የምታዘጋጁት? በጣም ጥሩ። ዋጋው አሁን ምን ይቀረኛል? እንዲህ ነው ታጥቄ የምወጣው? የቀረ ነገር አለ?
የቀረ ያው ቲሸርቷ ናት የምትቀርህ፣ ሌላ የሚቀርህ ነገር የለውም።
እስኪ ዋጋው ስንት ነው ለሙሉ ማለት ነው?
ዋጋው ለምሳሌ ይሄ ከነ ቲሸርቱ ሙሉውን 1200 ነው።
1200።
200 ነው። እንደየ እንትኑ የሚጨምርም አለ፣ እስከ 1500 1600 የሚደርስ አለ። አጠቃላይ ግን ከ800 ጀምሮ እስከ 1600 ድረስ አለ ማለት ነው።
በጣም አሪፍ። እሺ አሁን ከዚህኛው ልጀምር ነው። በጣም የምታምር ሴት እያየሁኝ ነው እኔ እና አምሮባታል።
አዎ በጣም ነው የምታምረው።
ስሙንና ዋጋውን።
ይሄ ማይማዮ ነው። ማይማዮ በስንድድ ነው የሚባለው። ጠቆር ያለ ያው እዚህ አካባቢ ቅቤ የጠጣ አይነት color እንወዳለን። የዚህ ራያ ማህበረሰብ ጠቆር ያሉ ልብሶችን ይወዳል። ይሄ አብዛኛው ማህበረሰብ የሚለብሰው ነው። ማይማዮ ነው የሚባለው። ያው ይሄ ከቦፌ ነው።
ከምንድን ነው የሚሰራው?
ያው ከክር ተሸምኖ ሀር ተሸምኖ ነው የሚሰራው። ዲዛይኑም ስራውም እዚሁ ነው። በቃ እዚህ ማህበረሰብ ራሱ የሚሰራው እና በጣም ዋጋው ይሄ እስከ 2000 ድረስ፣ ከ1500 ጀምሮ እስከ 2000 ድረስ ይደርሳል።
Okay። ዋጋው ከ2000 ድረስ።
አዎ ይሄ በትልቆች ነው። በህፃናትም በእነዚህ አሉት። እነዚህ አሁን የህፃናት ነው። በእድሜ ደረጃ ካየን የትናንሽ ልጆች ነው። በዋናነት የትልቆቹ ግን በዚህ ደረጃ ይዘጋጃል ማለት ነው።
እሺ የህፃናቶች ስንት ነው?
የህፃናቹ ከ550 ጀምሮ እስከ 1500 እንደየጥልፍ ሁኔታው ይለያያል።
ደረጃ አለው ማለት ነው።
ደረጃ አለው። አዎ
በጣም ያምራል። ይሄኛውስ?
ይሄ ትፍትፍ የሚባል ነው። ያው በአብዛኛው ወጣት ልጆች የሚለብሱት ነው። ይሄ ትላልቆች የሚለብሱታል። በዋናነት ግን ወጣት ናቸው የሚለብሱት። ይሄን የሚያምር ትፍትፍ ነው። ያው በዚህ ማለት ነው። ይሄም ዋጋው ከ1500 ጀምሮ እስከ 3500 እንደየጥልፍ ሁኔታ የተለያየ ዋጋ አለው ማለት ነው።
እንግዲህ ውድ የገበያ ቤተሰቦች የጥልፉን አይነት እያያችሁ ነው። ዋጋው መጀመሪያው ከ1500 እያለ ይቀጥላል። እንግዲህ እናንተ በመረጣችሁት ዲዛይን በምትፈልጉት ሲሰራላችሁ ዋጋ ራሳችሁን እየተከራከራችሁ ማስቀነስ የምትችሉ ይሆናል ማለት ነው። እስኪ ሌላስ? እነዚህ
ሌላ እነዚህ ናቸው። እነዚህም ቀለል ያለ ዋጋ ነው። እነዚህ 800 900 ብር የሚሸጡ ናቸው። ያው ተመሳሳይ ነው። የዚህ ራያ ቦፌ ነው።
ብፌ ነው።
ዋጋቸው ግን ቀነስ ያደርጋሉ። እነዚህ አሁን ከ800 ጀምሮ እስከ 1200 1300 ድረስ ቀለል ያለ ወጣት የምትለብሳት ነች። እነዚህ ታዳጊ የ13 የ14 ዓመት ኮረዳዎች ማለት ነው።
በጣም
እነዚህ ተለቅ ያሉ የሚለብሷቸው ናቸው። ከ1500 ጀምሮ እስከ 2000 ምናምን ድረስ አለ። እስከ 7000 የሚሸጥም አለ። ያው ጥልፉ ሁኔታ ይሄ አሁን ያው የጥልፉ ሁኔታው ነው የሚወስነው ማለት ነው።
ስም አለው ይሄኛው ስንድድ
አዎ ይሄ ስንድድ ነው። ስንድድ ነው ስራው። አዎ ስንድድ ነው። ይሄኛው ሀጣሉ የምትባል ነች። እቺ ደግሞ ለየት ትላለች።
ሀጣሉ።
ሀጣሉ ነው የምትባለው። አብዛኛው ጥበቧ ከታች ሁለት መስመር ነው ያላት እና አንገቷ ቆንጆ ጥልፍ አላት። እቺ ሀጣሉ የምትባል ናትና እዚህ በደንብ በስፋት የምትለበስ ነች። አላማጣ ይለበሳል። እዚህ መሆን ይሄኛው ከትንሽ ጀምሮ እስከ ትልቅ ይለብሱታል።
በምን ደረጃ እድሜ ያለች ሴት ነው የምትለብሰው?
ቀለል ያለች ሆኖ ያው እድሜው በቃ ከ2 ዓመት ጀምሮ ማንኛውም ሰው የሚለብሰው ነው።
Okay። የእድሜ ልዩነት ቢኖረውም ልብሱን ከመልበስ አይ የሚያግደው ነገር የለም።
ሴቶች በብዛት የሚለብሱት ነው። ወንድም እንደዚህ ይለብሰዋል ማለት ነው።
በጣም አሪፍ። እስኪ እዚህ ጋር ደግሞ ንግስተ ሳባ ምናምን ሲባል እሰማለሁ እና እሱን ነገር አለክ?
ንግስተ ሳባ ማለት ይሄንን ማለት ነው። ያው በንግስቷ እንትን ነው የተሰራው።
Okay።
ንግስተ ሳባ አሁን የምንለው በዋጋም ከፍ ያለ የሚባለው ይሄ ነው ያለው። በተለያዩ አይነት በየወቅቱ ያው ዲዛይኖች ይለያያሉ። ይሄም ባለ ሁለት መስቀል የሚባል double መስቀል ነው። ይሄም አለ።
እስኪ ይቺኛዋ ይሄም ንግስተ ሳባ ነው።
አይደለም፣ ይሄ ባለ double መስቀል ነው የሚባለው። ባለ ሁለት መስቀል
ንግስተ ሳባ ከምንድን ነው የምትሰሩት? ይሄኛው
ይሄ ከማግ ነው የሚሰራ፣ ከንጹህ ማግ። ከዛ የተለያዩ አይነት ክሮች ናቸው። አሁን ይሄ እጅ ጥልፍ ነው። ጥሩ የሚባል ደረጃ ያለው ልብስ ማለት ነው። ቆንጆ ጥጥ፣ ሀገራችን ጥጥ ነው የምንጠቀመው፣ እዛ ነው ማለት ነው። የአክሱም ማግ።
ዋጋው ስንት ነው ይሄኛው?
ይሄኛው ያው አሁን ባለው ዋጋ 18,000 ማለት ነው።
18,000 ብር።
እስከ 30 ምናምን ሺህ ድረስ ይሸጥ ነበር።
አልተወደደም?
አሁን ትንሽ እንደየወቅቱ ጥሩ ነው ያለው።
Okay።
አሁን ቅናሽ የሚባል ነው።
በጣም አሪፍ። ይሄኛውስ?
ይሄኛው አሁን ባለው ዋጋ ያው 14,000 ማለት ነው።
14,000።
14,000 ነው። ያው የተለያየ አሁን ይሄ በ double መስቀል ነው። ባለ ሁለት መስቀል ቢሆን ባለ አንድ መስቀል ደግሞ አሉ።
ባለ አንድ መስቀል ይሄኛው ነው።
እነዚህ እስከ 10,000 ድረስ የሚሸጡ አሉ ማለት ነው።
10,000 ይቀንሳሉ ማለት ነው።
አዎ ይሄ ባለ 10,000 ናቸው እነዚህ።
እነዚህ ያው ባለ 10,000 ናቸው። እንደዚህ እንደ ጥልፉ ሁኔታ ያው እንትን ያደርጋል ማለት ነው።
Okay። ሌላ ያላየነው?
ሌላ አሁን እነዚህ ይሄ ዝናር የሚባል ነው። ዋጋው ደህና ቀለል ያለ የሚባል እስከ 3500 ድረስ የሚሸጥ ነው። ይሄ ጥቁር ሰሌን፣ ጥቁር ፍቅር የሚባል ነው። ይሄ በ6,000 ብር ይሸጣል። ያው ሰው እንደየአቅሙ ስለሆነ።
አዎ፣
እነዚህ ደግሞ ቀለል ያሉ 3500 ምናምን አሉ።
3500።
ቀለል ቀለል ያሉ እነዚህ 3 4000፣ 4500።
እስኪ ሴቶች ብዙ ጊዜ በተለይ በሻደይ ጊዜ ወይም አሸንዳ ብለን በምንጠራው የሴቶች አውደ ዓመት ነው። ብዙ ጊዜ ሴቶች በዚህ ጊዜ ላይ ነፃነታቸው እንደተጠበቀ ነው፣ አይቆጡም። በቤትም እንደፈለጉት ገብተው የሚወጡበት ጊዜ ነውና በዚህ ጊዜ የሚለብሱት ልብሶች ምን አይነት ናቸው? አንተ ጋር ይኖራሉ ወይ?
አዎ እነሱ አሉ። አሁን ወጣት ሴቶች በብዛት ቀለል ያለ ልብስ ነው የሚወዱት። ቀለል ያለ አሁን ይሄ ድርባድር የሚባል ነው። እነዚህ አሁን እዚህ ጋር ያሉት በሙሉ ያው በአሸንዳ ጊዜ ቀለል ብሏቸው የሚለብሷቸው ልብሶች ናቸው።
Okay።
ከዋጋቸው መካከለኛ የሚባሉ ከ1500 ጀምሮ እስከ 3500 ባለው ቀለል ባለ ዋጋ የሚሰሩ ናቸው። አዎ እንደየምርጫቸው ነው።
እንደየምርጫቸው ማለት ነው።
በቃ በአንድ አይነት አብረው የሚለብሷቸው አሉ። ቀለል ቀለል ያሉ ናቸው እነዚህ መካከለኛ የሚባሉ ከአንድ ዋጋቸው ቅናሽ ነው። በቃ ከ1500 ጀምረህ እስከ 3500 ድረስ ባለው ዋጋ የሚሸጡ ናቸው።
በጣም አሪፍ።
እነዚህም አሉ። እነዚህ ያው ተለጣጥፈው የሚሰሩ ናቸው። እነዚህ በቀለል ባለ ዋጋ ነው፣ ብዙም ያው እንደየወቅቱ የሚሰሩ ናቸው። እነዚህ ከ1200 ጀምሮ ቀለል ባለ ዋጋ አሉ። የአሸንዳ ልብሶች በብዛት እነዚህ ድርባድርና በእነዚህ የሚሰሩ ናቸው። ያው የጀዲድ ልብሶች በሀገራችን ምርት ስለምንጠቀም በብዛት እነዚህ አሁን የጀዲድ ልብሶች ናቸው። በእነዚህ አዎ ሻሽ የምንለው በእንደዛ የሚሰሩ ናቸው።
የጀዲድ።
በቀላል ዋጋ ማንኛውም ማህበረሰብ መጠቀም የሚችላቸው ናቸው። በእንደዚህ በቦፌ ቀለል ያሉ ልብሶች መጠቀም ይቻላል ማለት ነው።
እስኪ አሁን ደግሞ አንድ ነገር ልጠይቅህ። ለምሳሌ የገበያ ቤተሰቦች ይህንን ያንተን ምርት ካዩ በኋላ ከአንተ ምርት መግዛት ፈልገው ግን ደግሞ በራሳቸው ዲዛይን እንዲሆን ቢፈልጉ እናንተ ማቅረብ ትችላላችሁ ወይ?
እሱ እንችላለን። አሁን ምንድነው እኛ ጋር ጥሩ ጥሩ ባለሙያዎች አሉ። የሽመና የዲዛይን ባለሙያዎች አሉ። ያው የሚፈለገውን ዲዛይን በፎቶ ሊሆን ይችላል፣ በልብሱ በመላክ ሊሆን ይችላል። በተለያየ መንገድ ዲዛይኑ ይላካል። የሚፈልጉትን color ተጠቅመን ያው ማዘጋጀት እንችላለን ማለት ነው።
ከአሁን በፊት ልከህ ታውቃለህ ወደ ውጭ ሀገር ከዚህ?
ወደ ውጭ ሀገር አዎ እንልካቸው አሉ። ውጭ ሀገር በፌስቡክ በተለያየ መንገድ አግኝተው አድራሻችን ወይ በሰው ሊሆን ይችላል የምንልካቸው አሉ። በፖስታ ቤት የምንልካቸው አሉ።
Okay፣ እንግዲህ ውድ የገበያ ቤተሰቦች እንደሰማችሁት እናንተ የምትፈልጉትን የጥልፍ አይነት ከዚህ አላማጣ ከተማ ከወንድም ሀድሽ ብታዙ እናንተ ባላችሁበት ቦታ ሁናችሁ በቀላሉ ልታገኙ ትችላላችሁ ማለት ነው። እስኪ ተደራሽነትህ ምን ያክል ነው? እነሱ በውጭ ሀገር ሁነው እዚህ አላማጣና አካባቢዋ ለሚኖሩ ቤተሰቦቻቸው መላክ ቢፈልጉ ወይም መግዛት ቢፈልጉ ወይም በስጦታ መልክ ማበርከት ቢፈልጉ እናንተ በራሳችሁ service ተጠቅማችሁ ማድረስ ትችላላችሁ?
አሁን
ተደራሽነታችሁ በአጠቃላይ ምን ያክል ነው?
ተደራሽነት በአብዛኛው አሁን ያው የተለያየ ቦታ ነው። በሀገር ውስጥም ከሀገር ውጭም ደንበኞች አሉን። ያው አገር ውስጥ ያሉት በፖስታ ሊሆን ይችላል፣ በሰው መላክ ሊሆን ይችላል። ካልሆነ ደግሞ በባሶች አሉ፣ ተመላላሽ ባሶች፣ በነዛም አድርገን የምናደርስላቸው አሉ። እንደዚህ አይነት እናደርጋለን። ወደ ውጭ ሀገር ሲሆን በፖስታም ተጓዥ ሰውም አጋጣሚ ሲገኝ፣ በዋናነት ግን በፖስታ አማካኝነት እናደርሳለን ወደሚፈለግበት ማህበረሰብ ማለት ነው።
ስለዚህ ኢትዮጵያ ውስጥ በመላው ከጥግ ኢትዮጵያ እስከ ጥግ ማለት ነው ማድረስ ትችላላችሁ ማለት ነው።
ከሁሉም ከሀገር ውስጥ አጠቃላይ በሁሉም ቦታ ማድረስ እንችላለን። ከሀገር ውጭም የትም ቦታ መላክ እንችላለን። ያው የአድራሻውን ከሰጠን በፖስታ አድራሻ ይላካል ማለት ነው። እንደዚህ አይነት
እሺ፣ የእናንተን ምርት መጠቀም ለሚፈልጉ ውድ የገበያ ቤተሰቦች ወይም ይህንን ቪዲዮ ለሚመለከቱ ቤተሰቦች አድራሻህን የት ነው? እንዴት ነው ማግኘት የሚችሉት?
አድራሻ በአካል ለሚመጡ ያው ትግራይ ክልል ራያ አላማጣ ደቡባዊ ዞን ነው። ራያ አላማጣ ውስጥ ሱቅ አለን። መሀል ከተማ ላይ ነው ያለነው። ከዛ ውጭ ደግሞ በአካል መምጣት ለማይችሉ የስልክ አድራሻ አለን። በዛ አማካኝነት የፌስቡክ አድራሻ አለን፣ የትዊተር አድራሻዎች አሉን።
በዛ አማካይነት ስልካችንን contact አድርገው የሚፈልጉትን ትዕዛዝ ማዘዝ ይችላሉ ማለት ነው።
እስኪ ስልክ ቁጥርህን ንገረኝ።
ስልካችን ያው 0914 78 62 26 የስራ ስልካችን ነው። በዚህ አማካኝነት ማግኘት ይችላሉ ማለት ነው። ኢትዮጵያ የመነሻ ተቀያሪ ስልክ እሱ ብቻ ነው የምንጠቀመው ለስራ በቋሚነት እሱን ነው የምንጠቀመው።
ሌላ ተቀያሪ ስልክ አለ? የፌስቡክ ገጽ?
ወንድም.ሀድሽ@facebook.com ወይም ደግሞ በኢሞ በተለያየ እንትን መጠቀም ይችላሉ። አድራሻችን።
በጣም እንግዲህ ውድ የገበያ ቤተሰቦች፣ እናንተ ባላማጣ ከተማ፣ በዚህ ከተማ ማለት ነው፣ እኔ ባለሁበት ከተማ በወንድም ሀዲሽ የባህላዊ ልብስ መሸጫ ሱቅ ቤት የፈለጋችሁትን አይነት የባህላዊ ልብስ በቀላሉ ማግኘት ትችላላችሁ። ስር ባሉ ስልክ ቁጥሮችን ተጠቅማችሁ እናንተ የፈለጋችሁትን አይነት የባህል ልብስ ወደ ፈለጋችሁበት ቦታ፣ ወደ ፈለጋችሁት ቤተሰብ ይሁን ጓደኛ ማድረስ ትችላላችሁ በቀላሉ ማለት ነው። ይህንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትዘንጉ። ወንድሜ ያለህን ድርጅት እንዳስተዋውቅልህ ስለፈቀድክልኝ ከልብ በጣም አመሰግናለሁ።
እኔም ይህንን እድል ስለሰጣችሁኝ ከልብ ነው የማመሰግነው። ያው ስራችሁ የተቃና እንዲሆን የወደፊትም ቋሚ ደንበኞቻችን እንድትሆኑ ያው በዚህ አጋጣሚ አመስግኜ ያው በአክብሮት ጋብዣለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ውድ የገበያ ቤተሰቦች፣ ከወንድም ሀድሽ የወንድም ሀድሽ ምርትን ለመገልገል የምትፈልጉ እስር ባሉ ስልክ ቁጥሮችን ተጠቅማችሁ ከራሱ ጋር contact በማድረግ የምትፈልጉትን አይነት የባህል ልብስ ወደ ፈለጋችሁበት ቦታ፣ ወዳላችሁበት ቦታ ወይም ወደ የምትፈልጉት ቤተሰብ በቀላሉ ማድረስ ትችላላችሁ ማለት ነው። የነበረን ቆይታ በጣም አመሰግናለሁ። ቪዲዮውን እንደምትወዱ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ፣ ወድጄው የማነበው ነው። ሌላ የምትፈልጉት የቢዝነስ አይነት ካለ ጠይቁኝ። ለነበረን ቆይታ በጣም አመሰግናለሁ። Bye bye።